የተባረከው ተስፋችንን። ተስፋ እንዴት የተባረከ ነገር ነው! በእውነትም ደግሞ የከበረ የተባረከ ተስፋችንን በማለት መጽሐፍ ቅዱስ በተለያየ ስፍራ ስለዚህ ተስፋችን ይነግረናል። እምነትም ደግሞ ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው በማለት ዕብራውያን 11 ቁጥር 1 ላይም ይገልጽልናል። እውነት ነው። ተስፋ እጅግ አስፈላጊ ነገር ነው። በሕይወታችን ተስፋ ስንቆርጥ ብዙ ነገሮቻችን ይጨልማሉ። እግዚአብሔር በማንኛውም ሁኔታ ይሁን በማንኛውም ነገራችን ይሁን ተስፋ እንድንቆርጥ አይፈልግም። እኛም በአጽንኦት ልንቀበለው የሚገባው ነገር ቢኖር እውነት ነው፣ ተስፋ አለኝ ብለን በተስፋ ልንመላለስ የሚገባ እውነት በውስጣችን እንዳለ በማወቅና ያ ተስፋ እስከሚገለጥ ድረስ በመጽናት እንድንራመድ ፈጣሪያችን እንዲረዳን ሁል ጊዜ መለመን አለብን። ዛሬ የማነብላችሁ ይሄ የተባረከ ተስፋችንን ተብሎ የተጻፈለትን ክፍል ስንመለከት በቲቶ ምዕራፍ 2 ከቁጥር 11 እስከ 15 ያለው ክፍል እንደዚህ ይነበባል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆንን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ ይላል። ይህን ክፍል ረጋ ብለን በጥሞና እያንዳንዱን ቃል ትኩረት ሰጥተን ብናነበው ብዙ ለሕይወታችን የሚጠቅሙ ምስጢሮችን እንመነዝርበታለን። ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ነው። ይህ ጸጋ ደግሞ ተገልጦልናልና ነው የሚለን። በቃ already የተገለጠ ያገኘነው ጸጋ ነው። ይህ ጸጋ ደግሞ ኃጢአተኝነትንና ዓለማዊ ምኞትን ሁሉ ክደን ደግሞ የተባረከውን ተስፋችንን፣ ልብ በሉ፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ዛሬ በልባችን ሞቅ ብሎ በልባችን ውስጥ ግሎ ያለው ነገር ክርስቶስን የመጠበቅ ጉዳይ ነው። ተስፋችንስ ብለን የምንለው ይህ የተባረከ ተስፋችን የእሱን መምጣት ነው። ከምን ጊዜም በላይ እጅግ መምጣቱን የምንናፍቅበት ጊዜ ቢኖር አሁን ነው። ዛሬም በሱ ጸጋ አለን። ይህን የተባረከ ተስፋችንን ደግሞ የጌታችን የኢየሱስ ክርስቶስን ክብር መገለጥ መጠባበቃችን ዛሬም ትኩስ መሆን አለበት። እንዴት ነው ታዲያ ይህንን ተስፋችንን ዛሬም በልባችን ትኩስ አድርገን ማቆየትና መጠባበቅ የምንችለው? ሐዋርያው ለቲቶ ሲነግረው እንደዚህ ይለዋል። ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይለዋል። እውነት ነው። ራሳችንን መግዛት፣ በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን መኖር እጅግ ያስፈልገናል። ይህ ደግሞ በእግዚአብሔር ጸጋ ይቻላል፣ ጸጋውም ደግሞ ያስተምረናል ነው የሚለን። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆንን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይለናል። እውነት ነው። ይህ ቃል የተባረከ ነው። ጌታችን መድኃኒታችን ስለኛ ነፍሱን የሰጠው ከአመፃ ሁሉ ሊቤዠን ነው። መልካሙንም ለማድረግ ደግሞ የሚቀናውን ገንዘቡም የሚሆንን ሕዝብ እኛን ለራሱ እንዲያነጻ ነው። ስለዚህ በእሱ ነጽተን እውነተኛ የሆነውን ይህንን ጸጋ የተገለጠውን የእግዚአብሔርን ምሕረትና ቸርነት በሙሉ ስልጣን ልንናገር፣ ልንመሰክር፣ ልንገስጽም ያስፈልገናል። ይህንን ስናደርግ ማንም እንዳይንቀን ይህንን እውነት መግለጥ እንዳለብን ያስጠነቅቀናል። እግዚአብሔር እስኪ ዛሬ ያደረገላችሁን ነገር ከዚህ በመቀጠል በቃላችሁ በሉት። ሰዎችን ሁሉ የሚያድን እኔን የሚያድን የእግዚአብሔር ጸጋ ተገልጦልኛል። ይህም ጸጋ ደግሞ ኃጢአተኝነትንና ዓለማዊ ምኞትን ሁሉ ክጄ የተባረከውን ተስፋዬን እርሱም የታላቁን የአምላኬንና የመድኃኒቴን የኢየሱስ ክርስቶስን ክብር መገለጥ እየጠበቅኩኝ ራሴን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንዴት እንድኖር ያስተምረኛል። መድኃኒቴም ደግሞ ኢየሱስ ክርስቶስ ከአመፃም ሁሉ ተቤዥቶኛል ብለን ይህንን ቃል ለራሳችን ወደ ራሳችን ሕይወት አምጥተን እንድንተገብረው፣ እንድንኖረው፣ ሕይወታችን እንዲሆን በጣም ያስፈልጋል። ይህንንና እንደዚህ የመሳሰሉትን የእግዚአብሔርን ቃልን ለራሳችን እንዲሆን አድርገን ቃሉ እንደሚለን በራሳችን ላይ እንድንናገርና በቀናችን ውስጥ እንድናሰላስል የሰጠንን ነገር ደግሞ በመያዝ እንድናመሰግን ምክንያት ሊሆነን ይገባል። ሰዎችን ሁሉ የሚያድን ሲል እኛን መሆኑን ማወቅ አለብን። ለሌላ ሰዎች እንደምናነበው እንዳይሆንብን ለራሳችን እንድናነበው እንድናውቀው ያስፈልጋል። የእግዚአብሔር ምሕረትና ጸጋ በዝቶልናል። ስለዚህ እግዚአብሔርን እናመሰግነዋለን። በብዙ የባረከን ጌታችን ተባረክ። እግዚአብሔር አምላክ ቀናችሁን ይባርክላችሁ። ተባረኩ።